እዚህ ጋር የተነሳው ምንድን ነው የሚለው? ትግራይ ውስጥ አሁን የገጠመን የለም፣ ስብሰባም እያደረግን ነው ብለዋል። የት ነው ስብሰባ ያደረጉ? አንድ ይሄም ምክንያቱም ለህዝብ ይፋ መደረግ ስላለብን አፈናው ለምንድን ነው የማይጋለጡ?
ገብረ ሚካኤል።
No, ቆይ፣ ህወሓት የሚያደርሳቸው ግፎች ወይ የህወሓት
ሸፍነውታል እነሱ።
No, አይደለም።
እየሸፈኑት ነው እያልከኝ ነው።
አዎ፣ ምክንያቱም ቆይ፣ የህወሓት ባላደራ ከሆኑ መልካም ነው፣ እንወስደዋለን።
ሀገር እንመራለን ብለው የሚመጡ የፖለቲካ ፓርቲዎች minimum requirement ሊቀመጥላቸው ይገባል ብለን እናምናለን። አሁን ግን ማንም ሰው ነው መደራጀት የሚችለው። አሁን ቁጥር ብቻ ነው የጠየቀው እንጂ CV አልተጠየቀም። በሌሎቹ አደረጃጀቶች CV ሁሉ ይጠየቃል። ስለዚህ ምናልባትም ለቀቅ የተደረገ አደረጃጀት ያለው አሁን የፖለቲካ ፓርቲዎች አደረጃጀት ላይ ነው።
ይህንን ደግሞ የሚያጋግሉት ተራው ምስኪን ድሃው ሰርቶ የሚኖረው ወይም ደግሞ ሰፊው ሕዝብ አካል የሆነ አይደለም። ምሁራን ተብዬዎች፣ ፖለቲከኞች፣ አክቲቪስቶች፣ አዋቂዎች ነን የሚሉት ናቸው።
በንጹህ ልቦና ሁሉም ያገባናል የሚሉ ሰዎች ተባብረው መፍትሄ ለማግኘት ከፈለጉ መፍትሄ ማግኘት ይቻላል።
ዋናው ነገር consent ይፈልጋል። እኛ ህዝባችንን ነው ወይ የምናስቀድመው? Really ህዝባችንን የምናስቀድም ከሆነ ለምንድን ነው በአራት ዋና ዋና ideological category ውስጥ ለምንድን ነው ማንሰባሰበው ራሱ?
ግልጽነት የለም በፖለቲካው። አዎ፣ በአጠቃላይ የለው transparency ስለሌለ፣ transparency የለም ማለት ደግሞ እንደገና ተጠያቂነት የለም ማለት ነው።
ምን አይነት መንግስት ለዚህ ሀገር ይሆናል? ምን አይነት ስርዓት፣ ምን አይነት ህብረተሰብ፣ መንግስት ብቻ አይደለም፣ ህብረተሰቡም ራሱ መለወጥ አለበት።
ሆነም ቀረም in the last 2 years ሲደረግ የነበረው ጉዞ፣ in the last 2 years build መደረግ የጀመረው institution መቀጠል አለበት።
የኢትዮጵያ ሁኔታ የሚያሳዝነኝ፣ በጣም የሚያሳዝነኝ፣ ተስፋ የሚያስቆርጠኝ የኢትዮጵያ ችግር መፍትሄ አጥቶ አይደለም። ብዙ ችግር ናቸው ብለን የምንጠቁማቸው ነገሮች መፍትሄ አላቸው። ትልቁ ጉድለት ምንድን ነው? ያንን መፍትሄ ለማግኘት መተባበር አልቻልንም።
እውነት ለመናገር ከማንም ማንም አይበልጥም። ሁሉም በዚህ መልኩ ብቻ ሳይሆን ሁሉም ስለ ኢትዮጵያ እኩል የሚያስጨንቀው መሆኑን ነው ያየሁት። በፍጹም አንዱ ኢትዮጵያዊ ዝም ብሎ ግዴለሽ የሚሆንበት ሌላኛው በጣም የሚጨነቅበት አይደለም።
ሰላም ጤና ይስጥልን ተመልካቾቻችን፣ ከአርትስ ቲቪ እየተዘጋጀ ወደ እናንተ የሚቀርብላችሁ የአብይ ጉዳይ የውይይት ፕሮግራማችን አሁን ጀምሯል። ከፕሮግራሙ ጋር መላኩ ብርሃኑ ነኝ። አብራችሁን ቆዩ።
እኛ መኖር አልቻልንም። እዛ ራሱ መንቀሳቀስ አልቻልንም። በገባንበት እኮ ነው አራት አምስት ነው ሰላዮቹ። ልክ በኢትዮጵያ ውስጥ የነበሩ ሰላዮች በሙሉ የህወሓት ተጠቅልሎ እዛ ነው ያለው። ሽንት ቤት ገብተን እኮ ተከትሎ ይገባሉ ከአንተ ጋር።
በጣም ተቃዋሚ መሆን ራሱ እኔ በጣም ነበር ማደንቃቸው። ከባድ ነው። ከስራ ሊባረር ይችላል፣ abuse ይደረጋል፣ ሞራል ይነካል። በጣም ተራ ሰዎች እኮ ናቸው። ወደ ቤት ሁሉ ገብተው ብዙ በጣም አሳፋሪ የሆነ ነገር ስራ የሚሰሩ እኮ ናቸው።
ይሄ space ከተዘጋ እንዴት አድርጋችሁ ነው ተወዳዳራችሁ በክልል ውስጥ መሪ ፓርቲ ለመሆን ያላችሁን እቅድ ተግባራዊ የምታደርጉት ነው?
የትግራይ ህዝብ ግን ፊት ለፊት ታግሎ ያን አምባገነን መንግስት ካወደቀ በኋላ የፈለገውን ፍትህ፣ ዲሞክራሲ፣ ነጻነት አላገኘም።
ክልሉ ኢኮኖሚም በኢፈርት ተቆጣጥሮ ድሃ ህብረተሰብ ነው የፈጠረ።
የትግራይ ህዝብ ከማንም ህዝብ በላይ፣ ከኢትዮጵያ ህዝብ ማለት ነው፣ ከሌሎቹ ብሔሮች በላይ በነበረው ትግል ዋጋ ከፍሏል።
እንግዲህ ትግራይ በኢኮኖሚ ወደኋላ የቀረች ናት። ስደተኝነት አንደኛ ናት። በድህነት አንደኛ ናት። ያሉ የመንግስት ተቋማት የተዳከሙ ናቸው። የነበረው የልማት ጅማሮ እንዲገደብ ተደርጓል።
የትግራይ ህዝብ የኔ ናቸው የሚለው የሚያጠግበውን እንጀራ መምረጥ የሚችልበት እድል ከተሰጠው ህወሓት በራሱ መንገድ የሰራት ድርጅት በራሱ መንገድ ማውረድ አያቅተው።
ህወሓትን በመጥላት የምታመጣው ለውጥ የለም። በህወሓት ውስጥ የተሻለ አስተሳሰብ ያላቸው፣ ለውጥን የሚፈልጉ ጠንካራ ሰዎች አሉ።
ሚዲያ ላይ ስንገመግመው ትግራይ ውስጥ እስከ ዛሬ ድምፀ ወያነና ቴሌቪዥን ትግራይ የሚባል አለ በክልሉ ላይ ማለት ነው። በእነዚህ እስካሁን እየተጠቀምን አይደለም። ራሱ ክልል ነው የሚጠቀምበት። እንኳን ለእኛ አማራጭ እንድናቀርብለት የህዝቡ ራሱ ብሶት ብሶቱ ራሱ በክልል ውስጥ የሚደርሰው አፈና፣ ጭቆና ራሱ እያጋለጠ አይደለም ለህዝቡ እኛ ተመራጭ እንድናቀርብ ማለት ነው። ምክንያቱም ቅድም መነሻው እንደጠቀስኩት አብዮታዊ ዲሞክራሲ ማለት አፋኝ ነው ብለናል። ሌላ አማራጭ ሀሳብ እንድታቀርብ አይፈቅድም፣ ዝግ ነው። ልክ ሚዲያ ለምሳሌ በአሁኑ ሰዓት ከሌላ ጥላት እየመጣብህ ነው፣ አማራ የሚባል ጥላት እየመጣብህ ነው፣ አብይ ሊወርህ ነው፣ የጦርነት ጋጋታ ብቻ ድምጽ ብቻ ነው የምትሰማቸው እንጂ በህዝቡ ላይ የሚደርሰው ግፍ አንድ ቀን ዘግቦ አያውቅም። እስካሁን ስለ ራሱ ብቻ ነው የሚጠቀመው።
ሌላ ክልል ብንሄድ የፖለቲካ ልዩነትን ሄዶ ራሱ አዳራሽ ተከራይቶ ለመወያየት አይቻልም። ኢትዮጵያ ውስጥ አሁን ባለው ሰላሙም የለም፣ መንገዱም የለም፣ የዲሞክራሲ ባህሉም የለም። ስለዚህ ኢዜማ ባህር ዳር ሲሄድ እኮ ክላሽን ይዘው ነው እንዳትመጣ ብሎ በሰልፍ የወጡበት። ስለዚህ ትግራይ በአንጻራዊነት at least የሰላም ባነሰ መልኩ ደግሞ አዳራሽ ውስጥ ራሳቸውን frame ባደረጉት አጀንዳ እንኳን ቢሆን አዳራሽ ውስጥ አብረን ተገናኝተን ስለ ትግራይ ይሁን ስለ ኢትዮጵያ ፖለቲካ እንወያያለን። ወደ specific እመጣለሁ በኋላ፣ ማለት ሰፊ ነው ምህዳሩ ማለት
በአጠቃላይ ሀገር ውስጥ ካለው ሰላምና አለመረጋጋት ይልቅ በትግራይ በጣም አንጻራዊ ሰላም አለ፣ የፖለቲካ ምህዳሩም በጣም የተሻለ ነው እያልከኝ።
ምህዳሩ እመጣለሁ ከ TPLF ባህል ጋር፣ ግን አገሪቱን እንየው ነው። በፌዴራል ደረጃ ያሉ ውይይቶች እስቲ አሁን ያለው የመደመር ፖለቲካን የሚቃወሙ ኃይሎች ምን አይነት መብት ነው ያላቸው? ሰላማዊ ሰልፍ ማድረግ አይፈቀድላቸውም። ውይይቱ ያለው የአንድ ኃይል እና በዛ ኃይል ያሉ የማሰባሰብና የጠላት የጠላት ነው እንጂ ከአገሪቱ ያለው ፖለቲካ የተሻለ ፖለቲካ ምህዳር እንዳለ አድርገን ወስደን ትግራይ የባሰ ነው እንዳንል ብዬ ነው። ስዕሉ ከትግራይ የባሰ ነው ያለው። በሌላው እንዳልኩት በመገዳደል በመጠፋፋት ነው ፖለቲካ ልዩነታቸውን እየፈቱ ያሉት።
ህዝባዊ ስብሰባ ማድረግ አይችልም። መቀሌ ያደረግን፣ ተንቤን አደረግን። ልክ ውቅሮ ስንገባ ህዝቡ መንገድ ላይ ሲወጣ ይሄንን ድምጽ የቀረጻችሁ ድምጽ መቀስቀስ አትችሉም። ምክንያቱም ይሄንን ከሰማው የህዝቡ ረሮ ችግር እዚህ ላይ አደባባይ ላይ ከተናገራችሁ ህዝቡ ያምጻል። ስለዚህ ስብሰባ ላይ ብቻ አዳራሽ ላይ ነው መገኘት ያለባቸው። ሰው ከዛ ከመጣ ይምጣ፣ ካልመጣ ደግሞ የራሳቸው ጉዳይ ብለው መንገድ ላይ ዘጉት። ደብዳቤ ፈቅደውናል። ማነው የፈቀደው? የከተማው ከንቲባው ማለት ነው። ከዛ ማን ከለከለን? ፕሮፓጋንዳው የህወሓት የፖለቲካው ኃላፊው ማለት የዘጋ። ይህንን ግፍ ወደ ህዝብ ለማስተዋወቅ ማለት ሌላ ህዝብ እንዲመለከተው፣ የኢትዮጵያ ህዝብም እንዲያየው፣ ሌላ የኢትዮጵያ ህዝብም ከትግራይ ህዝብ ጎን እንዲሆን አይፈለግም። ያንን ድምጽ እንዲታይ አይፈለግም።
ቀጥታ ወደ ስራ ነው የገባነው። ትግራይ ክልል የተለያዩ አካባቢዎች ህብረተሰቡን የማንቃት የተወሰኑ ስብሰባዎችንም አድርገናል። አባላቶች የመመልመል ስራዎች እየሰራን ነው። ከትግራይ ውጭ ደግሞ በተለያዩ ቦታዎች ያሉ ተጋሩ አባላትንም ድጋፍ የሚያደርጉትንም በየቦታው እየዞርን እየሰራን ነው። እስካሁን ድረስ እንደ ፓርቲ እንደ ባይቶና ያጋጠመን ጫናም ችግርም የለም። እስካሁን ድረስ ባለው ከተቋቋምን ጀምሮ ይሄ ስለ ነገን አይወክልም። አሁን ባለው ሁኔታ ግን ምንም አይነት ጫናና ምንም አይነት ችግር የገጠመን ነገር የለም። ይሄ ህወሓትን እያየን አይደለም ሲጀመር ትግል የጀመርነው እኛ ማለት ህወሓት እንደዚህ ስላደረገ እኛ እንደዚህ እናደርጋለን እያልን ከህወሓት ጋር አይደለም ፉክክሩ። ትግራይ የት ነበረች፣ የት መድረስ ነበረባት፣ አሁን የት ነው ያለችው ከሚለው ጽንሰ ሀሳብ ተነስተን ነው ትግል የጀመርነው።
እዚህ ጋር የተነሳው ምንድን ነው የሚለው? ትግራይ ውስጥ አሁን የገጠመን የለም፣ ስብሰባም እያደረግን ነው ብለዋል። የት ነው ስብሰባ ያደረጉ? አንድ ይሄም ምክንያቱም ለህዝብ ይፋ መደረግ ስላለብን አፈናው ለምንድን ነው የማይጋለጡ?
ገብረ ሚካኤል
No, ቆይ፣ ህወሓት የሚያደርሳቸው ግፎች ወይ የህወሓት no, አይደለም።
ገብረ ሚካኤል አንድ ነገር ልበል። አሁን ሸፍነውታል እነሱ እየሸፈኑት ነው እያልከኝ ነው።
አዎ፣ ምክንያቱም ቆይ የህወሓት ባለአደራ ከሆኑ መልካም ነው እንወስደዋለን። ምክንያቱም ህወሓትም እያፈነ ነው እዛ የህዝብ ማለት ነው፣ የህዝብ ድምጽ እያፈነ ነው። ትናንትና የነበረው ሰልፍ ሁሉም በ social media ም እየተከታተሉ ነው። እዛ ሰዎቹም አሉ። ይህንን ማጋለጥ ካልቻሉ ችግር የለውም ካለ በህዝቡ ይህንን ማጋለጥ ከፈሩ የህወሓት ባለአደራ ብለን ብንወስደው ባይቶና የሚለው ንቀትም ለህዝቡ። ምክንያቱም ፓርቲ ሳትሆን የህዝብ ችግር በፓርቲው
ፓርቲዎቹ ራሳቸውን የሚገልጹ ይሁንና አሁን ፓርቲዎቹ ራሳቸውን የሚገልጹ ይሁንና concern፣ ቆይ አንድ ጊዜ ገብረ ሚካኤል፣ concern ን እንትንህን እቀበላለሁ።
ከዛ ወደ ዋናው ጥያቄ ልግባ።
ምናልባት እርስ በርስ ያለውን አጠቃላይ ሁኔታ የምትተዋወቁት እናንተ ናችሁ።
እኔ እንደውም ወደ መጨረሻ ላይ በትብብር ጉዳይ ላይ ምን ታስባላችሁ ወደሚል ጥያቄ ልመጣ ነበር። አሁን ጥያቄን ከዚሁ እያስቀረብኝ ነው። በእርግጥስ አሁን በዚህ አመለካከት መተባበር ይቻላል ወይ? በራሱ ራሱን የቻለ ችግር ስለሆነ፣ ነገር ግን ያነሳቸው ጥያቄዎች ምናልባትም ህዝቡ ማወቅ የሚፈልጋቸው መሰረታዊ ጉዳዮች ስለሆኑ አንዳንድ ጊዜም በግልጽ እንነጋገርና ከዚህ ቀደም ኢህአዴግ ሲያደርገው የነበረውን የፖለቲካ ባህሉ ነው። በጎን በኩል ተጨማሪ ተቃዋሚ የሚመስሉ ፓርቲዎች ይወልድና ከዛ በኋላም የፖለቲካ ጨዋታዎች ሂደቶች አሉና እንደሱ አይነትም ስሜት የሚፈጥር ከሆነ እናንተ ታጠሩታላችሁ ጥያቄውን ወደ በኋላ ላይ። አሁን ወደ ዋና ጉዳያችን እንግባና እንዴት አድርጋችሁ ነው ታዲያ ምርጫው እናንተ የምትሳተፉት? እንዲህ አይነት ጫና አለብን ካላችሁ
ጥሩ፣ እኛ ወደ ምርጫ ስንገባ ዛሬ ብቻ አይደለም፣ ሁለት ጊዜ ተሳትፈናል። ሁለት ጊዜ ስንሳተፍ የምርጫው ህጉ አሟልተን ነበር ከዚህ በፊት ያደረግነው። አሁንም የተደራጀ አባል ኃይል አለን። ምርጫው መንግስት ተዘጋጅቻለሁ፣ ሁሉም ክፍት ነው ብሎ አምኖ ካደረገው እኛ ወደ ኋላ ምንልበት የለም። ምክንያቱም ሁሉ ነገር ዝግጁ ነን እኛ ለማለት ፈልጌ ነው። ግን በአሁን ሰዓት ትግራይ ውስጥ ቅስቀሳ ማድረግ ይቻላል ወይ?
አባል መስፈረም ይቻላል ወይ?
አባልህ ማደራጀት ትችላለህ ወይ? እዛ ገብተህ ህዝቡ ውስጥ አማራጭ መስጠት ትችላለህ ወይ?
ዓላማህን ለማሳወቅ፣ አጀንዳህን ለህዝቡ ለማስረጽ conducive environment አለ ወይ? የለም። ምክንያቱም እኔ ያደግኩበት እዛ አድጌ ያለሁ እና በጣም ተቃዋሚ መሆን ራሱ እኔ በጣም ነበር ማደንቃቸው። ከባድ ነው። ከስራ ሊባረር ይችላል፣ abuse ይደረጋል፣ ሞራል ይነካሃል። በጣም ተራ ሰዎች እኮ ናቸው። ወደ ቤት ሁሉ ገብተው ብዙ በጣም አሳፋሪ የሆነ ነገር ስራ የሚሰሩ እኮ ናቸው። እንደዚህ አይነት ሰዎች አሉ።
በዋናነት አሁን ያሉት ችግሮች ለምን አልተጋለጡም የሚለው ጠንካራ ሚዲያና ጠንካራ የዲሞክራሲ institution ኖች ባለመኖራቸው ነው። እነሱ የማጋለጥ ስራ የሚዲያና የነዚህ ሲቪክ ማህበራት የሌሎች institution ኖች ስራ ነው። ፓርቲዎች የሚሰሩት strategic በሆኑና የፖሊሲ ጉዳዮች ላይ ነው። እኛ ጋር የተለመደው ነገር በሆነ ፓርቲ ጥፋት ላይ እየተንጠለጠልክ የሆነ ለስልጣን መወጣጫ የማድረግ ነገር ነው። ትግራይ አካባቢ አንድ ምሳሌ አለ። በውቤ ዘመን የደነቆረ ውቤ ሲል ይኖራል የሚባል ነገር የሆነ የተለመደ አሰራር እሱ ትክክል ነው ብለን ካመን ነው ሁሉም ሰው እሱ ላይ እንዲንጠለጠል ነው የምንፈልገው። ባይቶና ከመሰረቱ ትግራይ ውስጥ መሰረታዊ የሆነ ለውጥ መምጣት አለበት ብሎ ነው የሚያምነው።
እንደ ፓርቲ እናንተ ምንድን ነው እየተወጣችሁ ያላችሁት ኃላፊነታችሁ?
እሱ ልሄድበት ህዝቡ ያልሆነ መረጃ ከያዘ ከምንጭ ሊያደርቀው ከፈለገ እኮ ህዝቡ የአማራ ህዝብ እኮ እውነታውን ማወቅ አለበት። እውነታውን ማወቅ ያለበት ከትግራይ አሁን እንደ ስጋት የሚታይበት ትግራይ ለአማራ የሰላም እጦት ምክንያት ነው የሚልበት ይሄ አሉባልታዎቹን ጠርተው ህዝቡ ይህን ካላወቀ የሰላሙ አካል አይሆንም፣ የሰላሙ አጋዥ አይሆንም። ምክንያቱ እየመገብነው ያለ ነው ባልሆነ መረጃ ነው።
ትልቁ ለትንሹ በማጥፋት ወይም በማቋሸሽም ሊሆን ይችላል ህይወቱን የሚያስቀጥልበት፣ ስልጣኑን የሚያስቀጥልበት መንገዶች በድሮ በስሳዎችም የነበረ ፖለቲካ ነው። ልክ ደመነፍስ እንዳለው እንደ አሳ፣ ትልቅ አሳ ለትንሽ አሳ የዋጠ እንደዛ አይነት በጣም መጥፎ የሆነ የፖለቲካ ባህል አለ በኢትዮጵያ ውስጥ። አዎ ይሄ ባህል ነው መቀየር ያለበት totally።
ህወሓት ነው የሚጠየቀው። የክልሉ ውክልና ይዞ ያለማው ለማ ብሎ ያልተነገረ ነገር ብዙ እኮ ነው። የትግራይ ህዝብ 100% የውሃ ችግር ፈተዋል። 100% የገበሬ የትግራይ ገበሬ 100% ሞዴል ሆነዋል ብሎ እኮ ሪፖርት ላይ ፓርላማ ላይ አስነብበዋል። በትግራይ ውስጥ ያለው 2.7 ሚሊዮን በእርዳታ ነው የሚኖረው።
መሪ ነው ወደ ብርሃንም ወደ ጨለማ የሚወስድ። እና በዚህ አሁን በትግራይ ውስጥ ያለው አመራር አሁን personally general ማለት እንደ ባህልም ምንድነው የተወሰደው? ዝም ብለህ መፈረጅ አለ። ጫፍ ይዘህ የሆነ ነገር መፈረጅ፣ ህወሓት እንደዚህ ነው፣ ህወሓት እንደዚህ ነው። By the way ግልጽ ሆኖ መቅረብ መቻል አለባቸው። ብዙ ነገሮች ለመልካም መጥፎ፣ ለመጥፎ መልካም እየተባሉ ነው። በተለያዩ ባለስልጣናት ራሱ ህዝቡ በደንብ ሊያውቃቸው አልቻለም። ምክንያቱም transparency የለም፣ ግልጽነት የለም በፖለቲካው። አዎ በአጠቃላይ የለው transparency ስለሌለ፣ transparency የለም ማለት ደግሞ እንደገና ተጠያቂነት የለም ማለት ነው።
እኛ እያልን ያለነው ትግራይ ትናንት ከነበራት ስልጣኔ አንጻር ዛሬ መድረስ የነበረባት ነገስ የት መሄድ ትችላለች ከሚል አንጻር ነው እያየን እየተጓዝን ያለነው። በየቀኑ የሚፈጠሩ ነገሮች አሉ። ትናንትም ነበሩ፣ ዛሬም አሉ፣ ነገም ይቀጥላሉ።
ትግራይ ውስጥ ሲተዳደር የነበረው በአንድ ድርጅት በአንድ ቤተሰብ ስብስብ ነው ማለትም ይቻላል። ከአንድ ቀበሌ የወጣ ትዕዛዝ ነው የሚተዳደረው ህዝቡ እስከታች ያለው ማለት ነው። ስለዚህ ስርዓት ፌዴራሊዝም ስሙን የነበረው እንጂ ገዢ መደብ ነው የነበረ። በዚህ ይሄን ምንድነው የሆነው? መጨረሻ ላይ ገዢ መደቡ ሲመታ እየተዳከመ ሲሄድ ወደ ህዝብ ነው ሸሽቶ የገባው። ወደ ህዝብ ሲገባ ከህዝቡ ለመነጠል ደግሞ ብዙ ትግል ያስፈልጋል፣ በሰላማዊ ትግል ማለት ነው። እንደ ሰላማዊ ታጋዮችም እዚህ ላይ ምንድነው የፈጠረብን? ህወሓት ልክ ወደ ህዝብ ሲገባ ሁሉም ወደሱ የሚያቀኑ ዱላ የህዝብ አድርጎ ስሎም ያጋንናቸዋል።
ይሄ ሰላም መደፍረሱ ወዴት እየሄደ ነው? የፖለቲካ በኢህአዴግ ውስጥ ያለ የፖለቲካ ሽኩቻ እዛው መጨረስ ሲችሉ ወደ ውጭ አወጡት። ይሄ ፖለቲካ ሽኩቻ በኃይል ለመለያየት ሲሄዱ፣ በጉልበት ለመለያየት ሲሄዱ ወደ ግጭት አመራ። ግጭት ሲያመራ ደግሞ ሰላም ደፈረሰ። ሰላም ሲደፈርስ ህዝብ ተፈናቀለ። ህዝብ ሲፈናቀል ማህበራዊ ቀውስ መጣ።
ህግ አለማወቅና በሆነ በጫና ውስጥ ሆነ መጥፎ ነገር ማድረግ ወይም ወንጀል መስራት ራሱ ከተጠያቂነት አያድንም። ይሄ የፖለቲካ ውሳኔዎች ናቸው አሁን ኢትዮጵያ ውስጥ ነገሮች እያበላሹ ያሉት። የፍትህ ጉዳይ ከሆነ በፍትህ ሂደት መሄድ አለበት። በፖለቲካ ጨዋታ ህዝብን እዛ ጋር የማሰለፍ አዝማሚያዎች አሉ። በዚህ 2 ዓመት እኮ
የፖለቲካ ትርፍ ለማግኘት የሚደረጉ ስራዎች ናቸው።
በድህነት ውስጥ የሚኖረው የ100,000 ጠመንጃ እንዲገዛ የሚገደድበት ሁኔታ አስብ። 2-3 በሬ ሸጦ ጠመንጃ እንዲገዛ የሚደረግበት ሁኔታ አለ። ያን ሁሉ የጠመንጃ ጋጋታ እንደው በጣም ነው የሚያሳዝነው። በዚህ ድህነት አረንቋ ውስጥ ሆነን እንዲህ ሲደረግ የፌዴራል መንግስትም የክልሉ መንግስትም ተጠያቂ ናቸው። ትናንትና እንደ ኢህአዴግ በነበረው ብቻ ሳይሆን አሁንም ቢሆን
አሁን ትግራይ ውስጥ ትልቅ ችግር አሁን ህወሓትም ህዝቡ እንዲደግፍ ወይም ህዝቡ ህወሓት ጋር በተወሰነ መልኩ የሆነ ነገር እንዲያደርግ እየተደረገ ያለው የፍትህ ችግር አለ። እዛ ያጠፉ ሰዎች ይያዙ ይጠየቁ፣ በየደረጃቸው መጠየቅ አለባቸው። እኔ አምናለሁ። በዚች ሀገር ብዙ የሰብአዊም ብዙ የሙስናም የተለያዩ ችግሮች ተሰርቷል፣ መጠየቅ አለባቸው። ግን አንዱ አካል ለምሳሌ ከዛ ከትግራይ ውስጥ የሚፈለጉ ሰዎች ሊኖሩ ይችላሉ። እዚህ አካባቢ የሉም። እንደ ከሌሎች ብሔር ትላልቅ አሳዎች እኮ አሉ፣ አሁንም እየዋኙ ያሉ።
ሌላው ትልቅ ጀነራሎቹ አጥተናል። የእነዚህ ወንጀልም ተጣርቶ ለህዝብ ይፋ መደረግ አለበት ብለን እናምናለን። ምክንያቱም ይህንን ትርክ ይዘን ይህንን ወንጀል እየደበቅን ግልጽነት ሳንይዝ ወደ ምርጫ የምንሄድ ከሆነ አሁንም በህዝቡ ትልቅ ጥርጣሬ አስገብቶ ህዝቡ ወደ ባሰ ችግር እንዳይወስደው ማለት ነው።
በህዝብ ምርጫ እና በህዝብ ውሳኔ ለመገዛት መስማማት አለብን።
አመቱን ሙሉ በአንድ ነገር ላይ መጨቃጨቃችን frankly speaking በጣም ነው የሰለቸን።
በእንደዚህ አይነት ሁኔታ ውስጥ ሆነን ሁሉም እያወራ ምርጫ ልናካሄድ ነው። ምርጫውን ለማካሄድ ደግሞ የምርጫ ህግ ግዴታ ነው የሚያስፈልገው። በድሮ የምርጫ ህግ ልናካሄደው አንችልም፣ በፍጹም የማይሆን ነገር ነው። ስለዚህ እዛ ከሆነ ደግሞ አዲስ የምርጫ ህግ ደግሞ ቶሎ መጽደቅ አለበት ብሎ ተወካዮች ምክር ቤት ቢያምን አይገርምም። ማለት ይሄ አሳማኝ reason አይደለም፣ በጣም reasonable ነው።
ይሄ አሁን እያነሱት ያለው ጥያቄ really የህዝብ concern ከሆነ በጸሎት አይደለም፣ በሰላማዊ ሰልፍ ህዝቡ ይሄ ነገር የእኛንም መብት ይጋፋልና ይሰረዝልን ይበል።
ይሄ የኢትዮጵያን ህዝብ ማወዛገብ ራሱ ለእኔ ትልቅ መዘዝ ነው።
የኢትዮጵያ ተወካዮች ምክር ቤት ያጸደቀው ህግ ህግ ነው፣ እኛ እናስፈጽመዋለን፣ እንተዳደራለን የሚሉ የፖለቲካ ፓርቲዎችም በሱ የመገዛት ግዴታ አለባቸው ማለት ነው።
በአዋጁ ላይ ተቃውሞ ያሰሙት የፖለቲካ ፓርቲዎች ረቂቅ አዋጁ ለሕዝብ ውይይት እንደቀረበ ሰሞን በጋራ በሰጡት መግለጫ ከአዋጁ ውስጥ መሰረዝ ይገባቸዋል ያሏቸውን 20 አንቀጾችና ሊሻሻሉ ይገባቸዋል ያሏቸውን 13 አንቀጾች ይፋ አድርገዋል። በጊዜው ረቂቅ አዋጁ በአፋኝና አፍራሽ አንቀጾች የተሞላ ነው ሲሉም ኮንነውት ነበር። አዋጁ ከጸደቀ በኋላም በረቂቁ ላይ እንዲስተካከሉና እንዲሰረዙ ሀሳብ የሰጠንባቸው አንቀጾች በሙሉ እንዳለ ጸድቀዋል በማለት ተቃውሟቸውን እያቀረቡ ይገኛሉ።
ሀገር እንመራለን ብለው የሚመጡ የፖለቲካ ፓርቲዎች minimum requirement ሊቀመጥላቸው ይገባል ብለን እናምናለን። አሁን ግን ማንም ሰው ነው መደራጀት የሚችለው። አሁን ቁጥር ብቻ ነው የጠየቀው እንጂ CV አልተጠየቀም። በሌሎቹ አደረጃጀቶች CV ሁሉ ይጠየቃል። ስለዚህ ምናልባትም ለቀቅ የተደረገ አደረጃጀት ያለው አሁን የፖለቲካ ፓርቲዎች አደረጃጀት ላይ ነው። ስለዚህ የመደራጀት መብትን ይጋፋል የሚለውን ነገር at least በመርህ ደረጃ ተገቢ ነው ብለን አናምንም።
ህጉ ሲጸድቅም እንደ አንድ stakeholder እንደው እንደ ክብር እንግዳም ተጋብዘን ምን ማለት እንዳለብን እንኳን አልተጠየቅንም። እኛ ነው እኛ ህግ አውጪ አካል አይደለንም። እንደምታውቁት ህግ አውጪ አካል ራሱን የቻለ አይ ነው ህግ አውጪ የኛና የእናንተ ልዩነት ያው እናንተ አስፈጻሚ አካል ናችሁ። ስለዚህ ህጉ ላይ at least እንደ ባለድርሻ አካል መሆን የነበረበት ነገር አልሆነም የሚል ቅሬታ በጣም በኃይለኛው እንደ ምክር ቤት የተነሳበት ሁኔታ አለ።
ከምርጫና ከፖለቲካ ፓርቲዎች ጋር የተያያዙ ህጎች አጠቃላይ ሶስት ነበሩ። አንደኛው ምርጫ ለብቻ የሚያይ ነው። ሁለተኛው የፖለቲካ ፓርቲዎችን ምዝገባ ለብቻ የሚያይ ነው። ሶስተኛው ደግሞ የምርጫ ስነ ምግባርንና የፓርቲዎች ስነ ምግባርን የሚያይ ሶስት ህጎች ነበሩ። እነዚህ ሶስት ህጎች በአንድ ላይ ተጠቃለው ነው አሁን ትንሽ ዳጎስ ያለ የምርጫና የፖለቲካ ፓርቲዎች የሚል ህግ የሆነው ማለት ነው። ከዛ ውስጥ አሁንም በስነ ምግባር በኩል ምንም አይነት አንቀጾች ላይ ንግግር የለም። የምርጫ ስርዓቱን በማሻሻል በኩል ብዙ አቤቱታ ይቀርብበት የነበረው የምርጫ ህግ የያዘው ክፍል ላይ ምንም አይነት አቤቱታ የለም። ስለዚህ የምርጫ ሂደቱን እናሻሽላለን ብለን ያሻሻልናቸው እጅግ በጣም ብዙ አንቀጾች አሉ። እነሱ ላይ የለም። የተወሰኑ አንቀጾች ላይ ክርክር የተነሳው እንግዲህ የፖለቲካ ፓርቲዎች ምዝገባን አስመልክቶ ያለው ላይ ነው።
የፖለቲካ ፓርቲዎች ሲባል አንዳንድ ጊዜ ቁጥራቸው ሲገለጽም ምናልባት በሀገሪቱ ውስጥ አሁን ተመዝግበው ይንቀሳቀሳሉ ከሚባሉት ፓርቲዎች almost ከግማሽ በላይ የሚሆነው ቁጥር ነውና ይህን ያክል ፓርቲ እየተቃወመው ያለው የምርጫ ህግ ሆኖ ከጸደቀ በኋላ ወደፊት የምርጫ ሂደቱ ምን አይነት መልክ ሊይዝ ነው? ምን አይነት መግባባት ኖሮ ነው ወደ ትክክለኛ ምርጫ የምናመራው የሚልም የህዝብ አስተያየት ስላለ ነው። ከዛ አንጻር
I think ማስተካከያ የሚያስፈልግ ይመስለኛል። ተመዝግበው ያሉ ፓርቲዎች 100 ግማሽ የሚሆኑ አይደሉም። እንትናቸውን አሟልተው የተመዘገቡ 60 ምናምን ፓርቲዎች ናቸው። ከዛ በኋላ ያልተመዘገቡና process ላይ ያሉ ስም ብቻ አውጥተው የተቀመጡ ፓርቲዎች ሁሉ ተመዝግበው ነው እንጂ
process ላይ ያሉ አሉ፣ ሂደት ላይ ያሉ።
64 ፓርቲዎች ናቸው ፍቃድ ያላቸው ይመስለኛል፣ ካልተሳሳትኩ 68 ጨምሯል።
ፍቃድ ያላቸው። ስለዚህ
እሱም ሆኖ እያለ ነገር ግን እነሱ አሟልተን እንመዘገባለን ብለው ነው process ውስጥ የገቡትና የተቀመጡ criteria ዎች አሉ። እነዚህን criteria ዎች አሟልተን እንዳንመዘገብ ስለሚፈልግ ነው። በአጭር ቋንቋ ምንድን ነው ቁጥራችሁ በዝቷልና መቀነስ አለባችሁ የሚለውን ሀሳብ በሌላ በኩል ተግባራዊ ለማድረግ የተደረገ ማስገደጃ ነው የሚል በጥሬው እንደዚህ ነው የሚናገሩት አይደለም። ይሄ ነው ዋናው ሀሳብ። እሱ ላይ ግልጽ አድርገን ማውራት እንችላለን።
ቁጥር ለመቀነስ በነገራችን ላይ አዲስ ህግ ማውጣት አያስፈልግም። አሁን ባለው ህግ ሁሉንም መስፈርቶች አሟልተው የተገኙ ፓርቲዎች ከ18 አይበልጡም።
መቀነስ ካለባቸው መቀነስ አለባቸው ብዬ ነው ማምነው እንደ ግሌ። ማንኛውም ሰው፣ ማንኛውም ጤነኛ ሰው ለኢትዮጵያ 100 ምናምን ፓርቲ ያስፈልጋል ብሎ የሚያምን ኢትዮጵያዊ የለም፣ አታገኙም። Including the parties። የግል interest እና ፍላጎት ነው እንጂ ይሄ የለም። ግን ደግሞ ህጉ መብት ስለሚሰጥ ማንም ሰው እዚህ ጉዳይ ላይ interfere አድርጎ አንተ ውጣ አንቺ ግቢ የሚል መብትም የለውም። ዋናው ነገር consent ይፈልጋል። እኛ ህዝባችንን ነው ወይ የምናስቀድመው? Really ህዝባችንን የምናስቀድም ከሆነ ለምንድን ነው በአራት ዋና ዋና ideological category ውስጥ ለምንድን ነው ማንሰባሰበው? ራሱ
እኔ ከ68ቶቹም እንዲቀነሱ እፈልጋለሁ። 68 ሰርተፊኬት ከወሰዱት ውስጥ ደግሞ ግማሾቹ በግንባር ተጠቃለው የተቀመጡ አሉ፣ ግማሾቹ በውህደት፣ ግማሾቹ በመክሰም፣ ከ68ቶቹም ውስጥ የጠፉ አሉ።
10ሩ ኢህአዴግ ነው by the way እና አጋሮቹ።
Thank you። እና እንደዚህ vet ስናደርግ እነዚህ ሰባዎች ውስጥ ስለ ፓርቲ ስናወራ ስለ አንድ ትልቅ institution እያወራን ነው። ስለዚህ አንድ ማመልከቻ ስላስገባ ሰው 70 ብለን ስናወራ ድምሩ proportional አይሆንም። ያው ቅድም ያልኳቸውን ነገሮች አጠር አጠር ለማድረግ፣ አንደኛ ተባብረው ሰባት ቢችሉ አንድ ለመሆን ቢሰባሰቡና ይህን platform
ይሰባሰቡ ነው። የቃል ኪዳን ሰነዱ ሲፈረምም ከዚህ ቀደም ተብሏል። እሱ ጉዳይ
ይህንን platform ለረሃብ አድማ የተሰባሰቡበትን platform ለመሰባሰብና ለመጠናከር ቢጠቀሙበት እንደ አንድ ጥሩ opportunity ቢወስዱት personal advice።
ምርጫ ቦርድ ገለልተኛ አይደለም ብለህ ለእሱ ማስረጃ ምንድን ነው ስትባል አይ ሁለቱን አንቀጾች አልወደድኳቸው የምትል ከሆነ ምንም ትርጉም የለውም። የተመጣጠነ አይደለም። ክሱና ለክሱ የሚቀርበው ማስረጃ አንድ ይሄ ማስረጃ ሁለት ይሄ ማስረጃ ሶስት ይሄ የሚለው ማስረጃ አብሮ ተያይዞ መሄድ አለበት። ለምሳሌ የገለልተኝነት ትልቁ ጥያቄ የሚገናኘው ምርጫን ከማስፈጸም ጋር ነው። ምርጫ ማስፈጸም ላይ የተነሳ አንድ አንቀጽ የለም ተቃውሞ ያቀረቡበት ፖለቲካ ፓርቲዎች። ምርጫ ማስፈጸም ሂደት እንግዲህ የምርጫ ማስፈጸም ሂደትን አስመልክቶ ሙሉ ለሙሉ ራሱን የቻለ አንድ ክፍል ነው አይደል? አንድ chapter ነው። እዛ ውስጥ የምርጫ ማስፈጸም ሂደት ላይ የኛን interest አይጠብቅም ወይም ደግሞ ይሄ መካተት የለበትም ብለን ያልተካተተ የሚሉት አንድም ነገር የለም።
ምክንያቱም ህገ መንግስት ሳይሻሻል ይህንን ሊያሻሽሉት አይችሉም።
አንቀጽ 4 ነው እያልን ያለ ነው። ይሄ የምርጫ ስርዓቱ ቅይጥና ትይዩ የሚለውን እሺ፣
የምርጫ ስርዓቱ ይቀየርልና proportional ይሁን የሚለው by the way የተሰብስበው proportional ልናደርገው እንችላለን ተባብለው ተፈራርመዋል። አይችሉም እኮ፣ አይችሉም እኮ ማሻሻል አይችሉም። ህገ መንግስቱን ካላሻሻሉ proportional ይሁን ብለን በኋላ ላይ የሆነ ቴክኒክ ደግሞ ሊፈጥሩ ፈልገው ነበረ፣ 80-20 ምናምን ብለው፣ አይ 547ቱ እንዳለ ሆኖ ደግሞ ሌሎች ተጨማሪ ሰዎች አንድ 20% ይጨመሩበት ወደ 600 ምናምን ይደግ ምናምን። ይሄ ሁሉ አይቻልም። ምክንያቱም 550 ብሎ አስቀምጧል ህገ መንግስቱ።
እስካሁንም ድረስ እውነቱን ለመናገር በዚህ ህግ ላይ ጭቅጭቅ ላይ እኛ ራሳችን በዚህ ንግግር ላይ ያሳለፍነው ጊዜ በጣም ሰፊ ነው። በተለያዩ ሚዲያዎች ላይ ሄደናል። ሙሳ እንዳለው በጣም በተደጋጋሚ እኔና ሙሳ ራሱ የተለያዩ ሚዲያዎች ላይ ተገናኝተናል። እየሄድን ውይይት እያደረግን ነውና በእኛ በኩል willingness ኡ አለ አሁንም ለማስረዳት ይህንን ጉዳይ እንዲህ ስለሆነ ነው የሚለውንም ነገር ለማድረግ እና እሱንም recognize አድርጎ ምናልባት ሌላ ስትራቴጂ መቀየር ያስፈልጋል የሚለውንም ነገር ማየት ያለብን ይመስለኛል። ከዛ ውጭ ግን የኢትዮጵያ ተወካዮች ምክር ቤት ያጸደቀው ህግ ህግ ነው፣ እኛ እናስፈጽመዋለን፣ እንተዳደራለን የሚሉ የፖለቲካ ፓርቲዎችም በሱ የመገዛት ግዴታ አለባቸው ማለት ነው።
አቶ ግርማ፣
የሰላማዊ ትግል ስልት ብለው ለመተግበር የሄዱበትን መንገድ መተግበር absolute መብታቸው መሆኑን አከብራለሁ። ግን ቅድም ሶሊያና ስትለው እንደነበረው ይህንን ስልት በማህበራዊ ሚዲያ የሚሆን በሌሎች በኩል እየተሰጠ ያለውን response አጢነው reconsider ቢያደርጉ ጥሩ ነው የሚል ምክር አለኝ።
በምክንያት በምን እነዚህ በዚህ ወጡ፣ በዚህ ወጡ፣ በዚህ ገቡ የሚለውን ለማጥፋት በምክንያታዊነት እንደራደርና እንነጋገር የሚለውን የመጨረሻ መልእክት አለኝ። እንግዲህ እቺ ኢትዮጵያ ሰዎች እንደሚሏት ቀላል ሀገር አይደለችም። በ70ም በ80ም በአንድም በምርጫ ቦርድም በኢህአዴግም በኤፒፒም የምትፈርስ ሀገር አይደለችም። Beyond this ነው። ሰዎች ይታገላሉ፣ ሙከራ ያደርጋሉ። ሙከራ ደግሞ ሙከራ ነው እንጂ ውጤት አይደለም እና ህዝቡ ዝምታውን ደግሞ መስበር አለበት። ይሄ ዝም ብሎ በዚህም ሲፈሰስ መፍሰስ፣ በዚህም ያ ነገር መቆም አለበት።
በኦሮሚያ ክልል ውስጥ የሚንቀሳቀሱ የፖለቲካ ፓርቲዎች ውስጥ አለመግባባት አለ
ከዛ በፊትም እኮ ግጭቶች ነበሩ።
ነበር።
It's not only ኦሮሚያ ውስጥ ብቻ አይደለም።
ኦሮሞዎች ታንኩንም ባንኩንም ተቆጣጠሩት። What does it mean?
ለውጡ የመጣ በቃል ደረጃ ነው፣ በ promise ደረጃ ነው።
ትወጣላችሁ ከዚህ ክልል፣ ይሄ ክልል የኦሮሞ መሬት ነው ተብለናል ሁላ ብለዋል።
ማንም አላለም፣ ማንም አላለም፣ ማንም አላለም። የዛ ነገር የለም፣ አልነበረም፣ ወደፊትም አይኖርም።
ብዙ እየተለወጠ የመጣ ነገር አለ። ያ ለውጥ በጣም ጠዋት ማታ የሚያንገበግባቸው ሰዎች አሉ።
ይህንን ደግሞ የሚያጋግሉት ተራው ምስኪን ድሃው ሰርቶ የሚኖረው ወይም ደግሞ ሰፊው ሕዝብ አካል የሆነ አይደለም። ምሁራን ተብዬዎች፣ ፖለቲከኞች፣ አክቲቪስቶች፣ አዋቂዎች ነን የሚሉት ናቸው።
In the last 2 years ሲደረግ የነበረው ጉዞ in the last 2 years build መደረግ የጀመረው institution መቀጠል አለበት የሚል clear የሆነ አቋም ነው ያለን።
ጥቅምት 13 እና 14 በኦሮሚያ ክልል በተከሰተው የጸጥታ መደፍረስ፣ ሁከትና ግጭት፣ በዚህም ሳቢያ የደረሰው ውድመት መሰረታዊ መነሻ ምንድን ነው ብላችሁ ነው የምታምኑት?
በመሰረቱ ጀዋር ምክንያት ይሁን እንጂ ዋነኛው ምክንያት የአመለካከት የፖለቲካ አመለካከት የወለደው ግጭት ነው የሚል አቋም ነው ያለን እኛ። ይህንን ደግሞ ሰፋ አድርጌ ብነግርህ በመላ አገሪቷ ውስጥ የተለያዩ አስተያየቶች አሉ። ከዛ ውስጥ ግን ግንባር ቀደም የሚባሉት በብሔር የተደራጁና ከብሔር ውጪ ብሔርን ያላማከለ አደረጃጀት ባላቸው ኃይሎች መካከል የሚካሄድ ፍትጊያ ነው። እንደ ኦነግ እኛ በብሔር ነው የተደራጀ ነው። የተደራጀነውም የኦሮሞን ሕዝብ መብት በቅድሚያ ማስከበር፣ ከዛም አልፎ ደግሞ የህብረተሰቡ የአጠቃላይ ህዝቦች ብሔርና ብሔረሰቦች መብት እንዲከበር ነው። በዚህ በሚካሄደው ፍትጊያ መሃል ፍጹም የማያስፈልጉና ለህብረተሰቡም ለሀገሪቱም ጠቃሚ ያልሆኑ አፍራሽ ፕሮፓጋንዳዎች ሲካሄዱ ነበር።
ነገር ግን ሰፋ ጉዳዩ ሰፋና መንገድ ተዘጋ። ከዛ በኋላ ወደ ጥቃት በሌሎች ሰዎች ላይ ምንም በማያውቁ ከጉዳዩ ጋር ምንም ግንኙነት ወደሌላቸው ሰዎች ጥቃት ተዛመተ። ይሄ በምን ምክንያት መጣ ነው? መንግስት አካባቢ ያለው ስህተት እንዳለ ሆኖ ግን ጥቃቱ እንዴት መጣ ነው አሁን እኔ እዚህ ጋር ማስመር የምፈልገው ጥያቄ።
በዚህ አጋጣሚ advantage መምታት የሚፈልጉ የተለያዩ የህብረተሰቡ ክፍሎች አሉ።
ይሄ ነው ብለን ጠቁመን ለማሳየት ትንሽ ያስቸግራል። ጀዋር camp ኡ nationalist camp ነው። አሁን nationalist ኦችን ነው more provoke ያደርጋል እየተባለ ሁል ጊዜ የሚወረወርበት። እና ሌላው ይሄንን ለማክሸፍ ወይም አየህ አንድ መርሳት የሌለብን ነገር ምን መሰለህ? ይሄ ኢትዮጵያ ውስጥ ሲካሄድ የነበረው አብዮት ከ40 ምናምን ዓመት በላይ አልፏል። እያለፈ ነው ያለው። Okay፣ ብዙ እየተለወጠ የመጣ ነገር አለ። ያ ለውጥ በጣም ጠዋት ማታ የሚያንገበግባቸው ሰዎች አሉ። በተገኘው አጋጣሚ ቶሎ መተን እኛ ላዩ ላይ ካልመጣን፣ ካልደረስንበት በስተቀር ከኛ እጅ ከወጣ ምናልባት advocate የምናደርገው ዲሞክራሲ ግቡን ሊመታ ይችላል። One man one vote የሚለውን ነገር ፌዴራሊዝሙ የሚጠናከርበት ሁኔታዎች ሊፈጠሩ ይችላሉ። ያለውን ፌዴራሊዝም እንዳይጠናከር የሚፈልጉ ሰዎች፣ እያደገ ያለውንም institution ለማፈራረስ የሚፈልጉ የህብረተሰቡ ክፍሎች በሆነው አጋጣሚ ሁሉ መጠቀም ይፈልጋሉ። አንዱ አጋጣሚ ደግሞ ይሄ ነው። ልጁ መንግስት ሊገለኝ ነው ይበል፣ ሳላስበው ሌሊት የኔ security ተነስተዋልና ለምን እንደሆነ አልገባኝም፣ በህይወቴ ፈርቻለሁ ብሎ በሚጮህበት ጊዜ ያንን ያለፈውን 2ና 3 ዓመት ከእሱ ጋር አብረው ቆመው እሱ ድምፅ ሆኗቸው ሲጮህ የነበሩ ልጆች ተሰብስበው ወጡ። ያንን ለመግታት የሚፈልግ group ደግሞ በሃይማኖት በለው፣ በዘር በለው፣ በክልል በለው ግጭቱ እንዲፋፋም የሚፈልግ group ስላለ ትንኮላው ተጀመረ።
መንግስት ውስጥ ወይ ደግሞ ብሔርን የማይወክሉ የተወሰነ የተሰበሰቡ ህዝቦች አሁንም መደብ በሚመስል መልኩ ህዝቡን ሲጨቁን ስለነበረ absolute equality እና ፍትህን ስለሚፈልግ ህዝቡ ራሴን በራስ ላስተዳድር የሚለውን ጥያቄ አነሳና ታግሎ ይህ መንግስት ጣለው። የወደቀ መንግስት ግን ሌላ የተዘጋጀ ኃይል ስላሌለ ዛሬ ኢትዮጵያን ኢትዮጵያ ኢትዮጵያ ብሎ ኢትዮጵያን ራሱን ከሌሎች በላይ ለኢትዮጵያ ቅርብ አድርጎ ኢትዮጵያ ጠበቃ አድርጎ የሚጮሁ ህዝቦች፣ ግለሰቦች፣ ፓርቲዎች፣ አንዳንድ ፓርቲዎች በስም መጥቀስ እንችላለን፣ ሚዲያዎችን መጥቀስ እንችላለን። ግን ኢትዮጵያን የማያውቋት ነው የምላቸው፣ ቅዠታሞች የምላቸው እነሱ ነው። ግን ኢትዮጵያን የሚያውቁ ለብሔር ብሔረሰቦችና ለህዝቦች ታግሎ እንደነ ጀዋር አይነት እዚህ ደርሰናል። ከዚህ በኋላ እንደሚያስፈልገን ነው። መንግስት ይሄን ነው ግልጽ ያላደረገ።
ፌዴሬሽን የሚለውን ነገር more define ካደረግነው ኢትዮጵያም በዛ ውስጥ define ትሆናለች የሚል አይነት አመለካከት ነው ያለ። ያንም መቀበል የማይችሉ ሰዎች አሉ። Okay፣ ራሱ በየድርጅቶቹ ተሰርገው ሊኖሩ ይችላሉ። የራሳቸው አጀንዳ አላቸው። ያ የራሳቸው አጀንዳ ለምን ብዙዎች በእጃቸው የተጨማለቀ ሰዎች ሊኖሩ ይችላሉ። ከዛ በጣም clear የሆነ democratic state እየተፈጠረ በሚመጣበት ጊዜ ሰዎች ለፍርድ መቅረብ የሚችሉበት አይነት ሁኔታ ነው የሚመጣው። ከዛ አይነት ሁኔታ ራሳቸውን ለመሸፈን በየቦታ የሚደረጉ ነገሮች ይኖራሉ። ሆነም ቀረም in the last 2 years ሲደረግ የነበረው ጉዞ፣ in the last 2 years build መደረግ የጀመረው institution መቀጠል አለበት።
የኦሮሞ ነጻነት ግንባር ስሙ ለኦሮሞ ሕዝብ ይቁም እንጂ political ፕሮግራሙ በዚች ሀገር ውስጥ እኩልነት፣ ዲሞክራሲ፣ ነጻነት እንዲሰፍን የሚታገል ህዝብ ነው። እንደዚህ እያለ ደግሞ ብሔርን ከብሔር ማጋጨት፣ እምነትን በእምነት ታጋጭቶ ትርፍ የማግኘት ዓላማ የለውም።
እናንተ እንደ ፓርቲ ምን መስራት ነበረባችሁ? ያልሰራችሁት ነገር ኖሮ ነው ወይ? Assignment ኣችሁን አለመወጣታችሁ ነው ወይ ለዚህ ችግር የዳረገው ነው?
ስለሰራን ነው። አሁን ይሄ ከቁጥጥር ውጭ ይወጣ የነበረው ነገር ሁሉ ስለሰራን ነው። ለምሳሌ
ምን ሰራችሁ? ለምሳሌ የእርሶ ፓርቲ ምን ሰራ?
ለምሳሌ ያህል በሃይማኖት ችግሩ እንዲፈጠር ለተሞከረው ነገር እኔ ኦርቶዶክስ ቤተክርስቲያን ያደግኩ ነኝ። Okay፣ እስከ ድቁና ድረስ የተማርኩ ሰው ነኝ። የቤተክርስቲያኑን ታሪክ በደንብ የማውቅ ሰው ነኝ እና ወንድሜ እስላም ነው። እኔና እሱ መካከል መስጊድ የሚያቃጥል፣ ቤተክርስቲያን የሚያቃጥል ነገር እንዲመጣ ማናችንም አንፈልግም። Okay፣ central ኦሮሚያ እንዳለ ክርስቲያን ነው የሚበዛው። Okay፣ ያን ህዝብ ከምስራቁ ልናጣላው ነው? ከደቡቡ ልናጣላው ነው? ወይስ ምዕራብ ተከፋፍሎ ካለው ልናጣላው? ያ እንዳይሆን ድርጅቶቹ አንድ ላይ በመሆን ይሄ ነገር መቆም አለበት። ከዚህ በስተኋላ ያሉ የኦሮሞን ህዝብ ለመጠልሸት የነበረውን አብሮ መኖር እንዲጠፋ ወይንም ጭራቅ አድርጎ ለማቅረብ የፈለጉ ሰዎች ሊኖሩ ይችላሉና ያ እንዳይሆን ህዝባችን በሃይማኖት መጣላት የለበትም።
አቶ ቶሌራ ያነሱት ከሀረር የመጡ ከዛም ተፈናቀሉ። እዚህም ደግሞ ያ አደገኛ አደጋ ደረሰባቸው። Because መንግስትም አንዴ ተነስቶ በሚመጣ ነገር ወዲያውኑ ሊቆጣጠር ባለመቻሉ እዛ incident ውስጥ የመንግስት ሰራተኞች እንኳን ወይ ባለስልጣኖች እንኳን የቀበሌዎች የተጎዱበት ሁኔታ አለ። እንዲህ ስንል በጋራ የምንሰራቸው ነገሮችን እየሄድንበት ነው። አሁን ውይይቱ ቀጥሏል። ለወደፊት የሚቀጥል ነው። በግላችን ግን ፓርቲውን ለመቅጠር ራሱ ይሄ ህዝብ ያስፈልገናል። እኛ ህዝቡ ሳይኖር ፓርቲ አይኖርም።
ይህንን ደግሞ የሚያጋግሉት ተራው ምስኪን ድሃው ሰርቶ የሚኖረው ወይም ደግሞ ሰፊው ህዝብ አካል የሆነ አይደለም። ምሁራን ተብዬዎች፣ ፖለቲከኞች፣ አክቲቪስቶች፣ አዋቂዎች ነን የሚሉት ናቸው። ዛሬ ምን ስለተፈጠረ ነው አማራ ከሀገሬ ይውጣ፣ ቤተ ክርስቲያን ይቃጠል ብሎ የሚነሳው የኦሮሞ ህዝብ? ይህንን የሚያጋግሉት እንግዲህ አንድ የአስተሳሰብ አመለካከታቸው የፈጠረው ሁኔታ ወደዛ ወዳለሙት ግብ እንደማያደርሳቸው እየተረዱ ሲመጡ ነው። ልንገርህ፣ አሁን በኦሮሚያ ክልል ብሔር የሚባል ድርጅት totally ጠላት ነው ብለው የሚፈርጁ አሉ። እነዚህ ድርጅቶች ግን እስቲ ምን አይነት አስተሳሰብ አላቸው ብሎ ቆም ብሎ ለማየት የሚሞክር እንኳን የለም። I'm sure እኔ ልንገርህ፣ የኦሮሞ ነጻነት ግንባር በዚች ሀገር ውስጥ ከሁሉም በላይ ጭራቅ ተደርጎ የሚታይ ድርጅት ነው። አንድም ደግሞ ከኦሮሞ ተወላጅ ያልሆነ ሰው የ political ፕሮግራሙ ምን ይመስላል፣ የት ጋ ነው ጉድለቱ፣ ለማን ነው የሚቆመው ብሎ የጠየቀ ያነበበ ወይንም ደግሞ የጠየቀ የለም። በደፈናው ነው። ይሄ ደግሞ ዛሬ ወይንም ትላንት የተፈጠረ አይደለም። በደርግ ጊዜ ጀምሮ፣ ከደርግ ጊዜ ጀምሮ ነው።
የኢትዮጵያ ህዝቦች የሚፈልጉትን መስመር መያዝ አለባቸው። ፖለቲካ ፓርቲዎችም ሆነ የተለያዩ አካላት ግለሰቦችም ከሆኑ ሚዲያዎችም ከሆኑ የኢትዮጵያ ህዝብ እንደው የሚፈልገው አማራም ጭምር አስረግጬ የምናገረው እኔ እኩልነት ነው፣ ፍትህን ነው፣ ዲሞክራሲን ነው፣ ራስን በራስ ማስተዳደርን ነው የሚፈልገው የኢትዮጵያ ህዝብ። ይሄን መስመር ያልያዘ ፓርቲ ህዝቡ ራሱ ቀስ በቀስ ራሱ ይቀንሰዋል።
እኔ ማንኛውም ድርጅት ከድርጅቱ በላይ ህዝቡን ማየት አለበት ነው። ከድርጅቱ በላይ ሀገር ማየት መቻል አለበት ነው። ያ እስካልሆነ ድረስ ችግር ይሆናል ማለት ነው። ይሄ በፍጹም መጥፋት ያለበት ጉዳይ ነው። ሁለተኛ፣ ሰላም ለማስፈን ከተፈለገ ለመንግስት ብቻ መተው የለበትም። ድርጅቶችም፣ የሃይማኖት መሪዎችም፣ የሀገር ሽማግሌዎችም፣ አዋቂዎች፣ ምሁራንም የበኩላቸውን አስተዋጽኦ ማድረግ አለባቸው። ሰላም እንዲነግስ መንግስት ሰላም አላስከበረም፣ የህግ የበላይነትን አላስከበረም ብዬ መተቸት ብቻ ሳይሆን እኔስ ያ ነገር እንዲሰፍን ምን ማድረግ አለብኝ ብሎ ፓርቲም ይሁን ግለሰብ ራሱን መጠየቅ ይኖርበታል ነው።
ብሔር ብሔረሰቦችን አንዱ big nation ወይም small nation ሆኖ አንዱ አንዱን በመቆርቆር ሳይሆን እኩልና የተመሰረተ ነገር እንዲሰፍር ለማድረግ መስራት አለብን፣ መስራት እንችላለን። ያንን በሚዲያው ላይ ነው የምንተወው። ሚዲያው clearly የሁላችንን አመለካከት ንጹህ አድርጎ ሲያቀርብልን ብቻ ነው። Thank you።
እኛ ብቻ ነን መለየትን ጌጥ አድርገን አብሮ መቆምን ያዋረድን እኛ ብቻ ነን።
የማያስማሙንስ ታሪኮች እውነት ለግጭት መንስኤ ሊሆኑ ይገባል?
ሁሉም የሚያሸንፍበት መፍትሄ ለማግኘት ይቻላል። ከቅድመ ሁኔታዎቹ አንዱ ፍላጎት ነው። በንጹህ ልቦና ሁሉም ያገባናል የሚሉ ሰዎች ተባብረው መፍትሄ ለማግኘት ከፈለጉ መፍትሄ ማግኘት ይቻላል። የኢትዮጵያ ሁኔታ የሚያሳዝነኝ፣ በጣም የሚያሳዝነኝ፣ ተስፋ የሚያስቆርጠኝ የኢትዮጵያ ችግር መፍትሄ አጥቶ አይደለም። ብዙ ችግር ናቸው ብለን የምንጠቁማቸው ነገሮች መፍትሄ አላቸው። ትልቁ ጉድለት ምንድን ነው?
ያንን መፍትሄ ለማግኘት መተባበር አልቻልንም። ያንን መፍትሄ ለማግኘት የሚያስፈልገው ፍላጎት ጉልህ ሆኖ አይታይም። ደግሞ ጉልህ ሆኖ የማይታየው በህዝቡ አይደለም። ምክንያቱም ታች ወርጄ የሰራሁበት ሁኔታ አለ፣ አይቼዋለሁ። ህዝቡ ሰላምን ይፈልጋል። ህዝቡ መጋደልን አይፈልግም። የጉርብትና ዋጋውን ያውቃል። ምን ያህል አብሮ ተሳስሮ እንደነበረ ያውቃል። ልታስተምረው ማንም ሰው ሊያስተምረው አይችልም። የሰላም ጥቅሙ፣ የመተባበር አብሮ የመኖር ጥቅሙ ግልጽ ነው ለህዝቡ። ግን ወደዛ እንዳንሄድ ቁልፍ የያዙ ልሂቃን፣ የፖለቲካ መሪዎች የነሱ ፈቃደኝነት አለመኖር ያው ችግሩ ላይ ስንለወስ እንድንቆይ አድርጎናል።
ፕሮፌሰር፣ በአጠቃላይ ሀገሪቱ የገጠማት ችግር በእርስዎ ግምገማ ምንድን ነው ይላሉ?
እንግዲህ የሀገራችን ሁኔታ አሁን የጀመረ አይደለም። ለብዙ ዘመናት ግጭት ውስጥ ነበርን። ግጭት ደግሞ አንዳንድ ጊዜ በደንብ ካልተያዘ ያ ግጭት ግጭት ይወልዳል፣ ያ ደግሞ ሌላ ይወልዳል፣ እየተራባ ይሄዳል። ስለዚህ አሁን ያለንበት ሁኔታ መነሻዎች ብዙ ናቸው። አንዱ ብዙ ሰው የማይወያይበትና የማያነሳው በእኔ ግምት በእውነት የህዝብ ቁጥር መብዛት ይመስለኛል። Overpopulation፣ የህዝብ ቁጥር ማደግ ያው በእንግሊዝኛ እንደሚሉት በ geometric proportion ነው የሚሄደው። የኢትዮጵያ population 50-70 ሚሊዮን ገባ ሲባል በጣም ረጅም ጊዜ አልነበረም። ከዛ በአጭር ጊዜ ወደ 90 ሚሊዮን ገባ ተባለ። ቀጥሎ 100 ሚሊዮን ገባን ተባለ። አሁን አንዳንድ ሪፖርቶች ላይ እስከ 120 ሚሊዮን ደርሰናል ነው የሚባለው። ከዛ በላይ ደግሞ የ population ኑን composition ያየህ እንደሆነ በጣም ከፍተኛውን ክፍል የያዘው ወጣቱ ነው።
60% አካባቢ ነው የሚባለው
ባይበልጥም። እንግዲህ ይሄ ወጣት ባለፉት 30 ዓመታት ወይም ከዛም በፊት በሚገባ አልተማረም፣ በሚገባ አልሰለጠነም፣ የሚገባውን ሙያ የለውም፣ ለህይወት ማረጋገጫ ዋስትና የሚሆነው ኑሮ የለውም። እና እንደዚህ አይነት ከፍ ያለ የወጣት population ያለበት አገር ውስጥ ኢኮኖሚው ብርታት ኖሮት እነዚህን ወጣቶች ተስፋ የሚሰጥ ሁኔታ ካልፈጠረ፣ ብዙ ጊዜ ስለ ፖለቲካ ስለ ሁኔታችን ስናወራ ፖለቲካው ላይ ነው የምናተኩረው። እርግጥ ፖለቲካው ትልቅ አስተዋጽኦ አለው። ግን ከዛም በላይ ስለ የዚህ የ population ማደግ፣ ከዛ በላይ ደግሞ ቢያድግም ብዙ ጊዜ እኮ population በራሱ ችግር አይደለም። Population resource ነው፣ ትልቅ የ labor ምንጭ ነው። ግን የ labor ምንጭ እንዲሆን፣ resource እንዲሆን ደግሞ ሊያሰራው የሚችል፣ ሊያቀነባብር የሚችል እነዚህን ነገሮች ስርዓት መኖር አለበት። አሁን ኢትዮጵያ ውስጥ ያለው የዓላማ አለመጣጣምና የሂደት ማለት ያንን ዓላማ ለማግኘት የምንጠቀምበት ሂደት አለመጣጣም አለ። እሱ ራሱ አንዳንድ ጊዜ ችግር አይደለም። ችግር የሚሆነው የምንጠቀምበት ዘዴ ኃይልን የሚጨምር ሲሆን፣ በማስገደድ፣ ሌላውን ሰው በማስፈራራት፣ ጉልበት ተጠቅሞ በመንጠቅ፣ እንግዲህ ይሄ አመፅ የምንለው ነው። ግጭት ከአመፅ ጋር ሲጣመር የዛን ጊዜ ትልቅ ችግር ይሆናል። አለዚያ ግጭት ብዙ ጊዜ በሰው ተፈጥሮ በህብረተሰብ ኑሮ ውስጥ አለ። ብንወድም ብንጠላም ግጭት አይኑር ብለን ህግ ብናወጣ ግጭት አይጠፋም። ግን የምንጠቀምበት ዘዴ፣ ያንን ችግር ለመፍታት የምንጠቀምበት ዘዴ ተጣጣሚ ከሆነ፣ ሁሉን የሚያግባባ ከሆነ፣ ሁሉን የሚጨምር ከሆነ፣ ለሁሉም የሚበጅ ከሆነ መፍትሄ ልናገኝለት እንችላለን። ባህላችንም በአስተሳሰባችንም ምን እያልን ነው የምናድገው? ድር ቢያብር አንበሳ ያስር ምን ማለት ነው? መተባበር ጉልበት ነው። አንድነት ጉልበት ነው ማለት እኮ ነው።
ብቻዬን መስራት የማልችለውን አብረን ስንሆን መስራት እንችላለን። ተራራ ሁሉ እንገፋለን። ተባብረን ስንቆም እንበረታለን፣ ስንለያይ እንወድቃለን። ምን ማለት ነው? ይሄ ሁሉ ስንተባበር ማለት ምንድን ነው ደግሞ? አንድ ዓላማ ሲኖረን ለአንድ ዓላማ አብረን ስንሰራ አንድነት እኮ ሌላ ትርጉም እኮ የለውም። አንድነት ማለት እኮ እንተባበር፣ ለአንድ ዓላማ እንቁም፣ አንተም ደግፈኝ እኔ ልደግፍህ፣ እንዲያውም ወንድሜ ነህ እህቴ ነህ ስንባባል የዛን ጊዜ አንተን ለመደገፍ እኔም አንተን ለመደገፍ ያለኝ ፍላጎት ይጠናከራል። ዜግነት ማለት ይሄ ነው፣ ሌላ ትርጉም የለውም። መጨፍለቅ ተብሎ እንትን የሚለው በፍጹም ቦታ የለውም። ከተጨፈለቀ አንድነት አይደለም። ይሄ ሁሉ እየተባለ እኛ ብቻ ነን አይ መለየትን ጌጥ አድርገን አብሮ መቆምን ያዋረድን እኛ ብቻ ነን። ሰው ደግሞ ዓለም ይስቃል። ይህንን የሚሰማ የተቋቋምነው መለያየታችን ላይ ነው። ከፍ አድርገን የምናሳየው ምን ያህል ከሌላው እንደተለየን ነው እንጂ እንዴት እንደምንተባበር እንዴት አብረን እንደቆምን አይደለም ስንል ሰው አብዳችኋል እንዴ ምን ነካችሁ ነው የሚለው። እና በአንድ በኩል እንግዲህ ከህገ መንግስቱ ጋር የሚያገናኘው እንትን ምንድን ነው? የህገ መንግስቱ አስተሳሰብ እሳቤ እንደዚህ አይነት እሳቤ ላይ የቆመ ስለሆነ ነው። ማንም ሰው ሰው እስከሆነ ጊዜ ድረስ ከሌላው ሰው ልዩነት እንዳለው ምንም ጥርጥር የለውም። ተፈጥሮ ራሱ ብዙ ልዩነት አላት። ችግሩ እንግዲህ የሚለየኝ ላይ ብቻ ነው የምቆመው ወይስ የሚያገናኘኝ ከሌሎችም ጋር የሚያገናኘንም እሱንም እመለከታለሁ፣ እዛ ላይ እገነባለሁ። የሚያለያየኝ ላይ ብቻ ከቆምኩ እኔም ጠፊ ነኝ፣ ሌላውንም ይዤ ነው የምጠፋው። የሚያለያየኝ አይካድም፣ ሊካድ አይችልም። ግን የሚያገናኘኝና ከሌላው ጋር የሚያስተባብረኝ ደግሞ ብዙ ነገሮች አሉ። እስኪ እሱ ላይ እንገንባ። እንግዲህ መሪነት፣ እውነተኛ መሪነት ማለት አሁን በዓለም ታሪክ አይተህ እንደሆነ እውነተኛ መሪ የሚያስተባብር፣ አብሮ የሚያሰራ፣ አብረን ጎትት የሚል እንጂ እንለያይ የሚል አይደለም። ቅድም ውይይታችን ስንጀምር አንዱ ጉድለታችን የአመራር ጉድለት ነው ያልኩበት ምክንያት ይሄ ነው። ስለዚህ መተባበርና ስለ አብሮ መስራት ብዙ አለመግባባቶች አሉ። እነዚህን ግልጽ አድርጎ ማውጣት ያስፈልጋል።
ምንን አልፈን ነው ንጋት ላይ የምንደርሰው? የዛሬ ዓመት ኢትዮጵያ እውነትም ይነጋላታል?
በደንብ።
አንድነት እንበለው የኢትዮጵያ ሰላም፣ የኢትዮጵያ ብልጽግና የምንለው ነገር ምትሃት አይደለም። ዝም ብለን ቁጭ ብለን የምንጠብቀው ነገር አይደለም። የምንገነባውና ሰርተን የምናገኘው ነው።
የኔ ሀሳብ ብቻ ትክክለኛ ነው ከሚል ወጠን በሰለጠነ መንገድ ወደ ስርዓት ወዳለው የፖለቲካ ድርድር ውስጥ መግባት አለብን ብለን እናስባለን።
አንድ ግን ልንስማማበት የሚገባ ነገር አለ። ያ የምንስማማበት ነገር ምንድን ነው? ኢትዮጵያ ወደፊት ምን ትሁን?
ሁሉም ስለ ኢትዮጵያ እኩል የሚያስጨንቀው መሆኑን ነው ያየሁት።
አንዱ ህዝብ የሌላውን ህዝብ መብት ያከብራል በግለሰብ ደረጃ ለምን ግን ችግሩ ያለው የፖለቲካ መሪዎች አካባቢ አንዱ በሌላው ላይ ድንጋይ የመወርወር ጉዳዮች ስላሉ ነው እንጂ።
የሰለጠነ ድርድር ከተካሄደ እዚች ሀገር ውስጥ ምንም ንጋት ሴናሪዮ ላይ የማንደርስበት ምንም አይነት ምክንያት የለም።
ማክሰኞ ህዳር 23 ቀን በስካይላይት ሆቴል ከምሽቱ 10 ሰዓት በኋላ አንድ ትልቅ ኢትዮጵያውያን በስፋት የተከታተሉት ስነ ስርዓት ነበር። ይህ ስነ ስርዓት ከዚህ ቀደም በየትኛውም ሚዲያ አልተገለጸም፣ ሂደቱም አልተወራም። ለመገናኛ ብዙሃን ጉዳዩን እንድንዘግብ ሲደርሰን መጥሪያ እኛም በጣም ተገርመን ነበር። ምክንያቱም ከዚህ ቀደም ያልሰማነው ሂደት ስለነበረ
በመጨረሻ ውይይቱ ላይ ተገኝተን ስንሰማ ለ6 ወር ያክል የተካሄደ ነው ተብሏል። እሱ አይደለም የሚያስደንቀን፣ 50 ሰዎች ያሉበት ትልልቅ የምንላቸው የፖለቲካ ፓርቲ መሪዎች፣ በሀገራችን ውስጥ በቢዝነስ ውስጥ የሚታወቁ ትልልቅ ሰዎች፣ አርቲስቶች፣ አክቲቪስቶች ባሉበት 50 ስብስብ ውስጥ እስከዛሬ ድረስ እንዲህ አይነት ለአገሪቱ የወደፊት መጻኢ ዕድል ምክክር ሲደረግ እየተካሄደ ነው የሚባል እንኳን ነገር አለመስማታችን ነው በጣም ገርሞን የነበረው። እዚህ ላይ እንግዲህ ዲሲፕሊኑን ሳላደንቅ አላልፍም በግሌ።
ኔልሰን ማንዴላ ያደረጉት አንድ ጥሩ ነገር በጣም እኔ የማከብራቸው በዛ መንገድ በውስጥ ለውስጥ ውይይት ይህን ችግር ባይፈቱት ኖሮ ምናልባት ደቡብ አፍሪካ አሁን እንደምናያት ላትሆን ትችል ነበር። ብዙ እልቂት፣ ብዙ ችግር ሊከሰት ይችል ነበር እርስ በርስ። እና ደቡብ አፍሪካ ላይ ይህንን ነገር አደረገ። በኋላ ኮሎምቢያ፣ ጓቲማላ፣ ሜክሲኮ ብዙ ሀገር ይህንን ነገር አደረጉ። እኛ ይህን ነገር ካየን በኋላ ኢትዮጵያ ውስጥ ይህንን ነገር ማድረግ ለምን ያቅተናል ብለን ይህንን process ወደ ኢትዮጵያ እንዲመጣ ይህንን ሂደት በየሀገሩ እየሄዱ facilitate የሚያደርጉ ሰዎችን አገኘናቸው። በ social media ማውራት ጀመርን። ከዛ በኋላ እነሱ እዚህ መጥተው እንዲሰሩ ከኛ ጋር ጋበዝናቸው። እሺ አሉ።
እውነት ለመናገር ከማንም ማንም አይበልጥም። ሁሉም በዚህ መልኩ ብቻ ሳይሆን ሁሉም ስለ ኢትዮጵያ እኩል የሚያስጨንቀው መሆኑን ነው ያየሁት። በፍጹም አንዱ ኢትዮጵያዊ ዝም ብሎ ግዴለሽ የሚሆንበት ሌላኛው በጣም የሚጨነቅበት አይደለም። ተገናኝቶ አለመነጋገር፣ አለመወያየት፣ ሀሳብን አንድ ጠረጴዛ ላይ አለማምጣትና በዛ ደረጃ እንዴት እናድርገው ወደሚል በጋራ አለመሄድ ነው እስካሁን የነበረው። እሱን ሊሰብር ችሏል ይሄ team ና በእውነት በኢትዮጵያ የመፍትሄ ያመጡ ሁኔታዎች ወይም ስብስቦች ታሪክ ትልቁ ነው ማለት ይቻላል።
ሌሎች ሀገሮች ላይ ተሞክሮ ሀገሮች በተለይ በቀውስ ውስጥ የገቡ ሀገሮችን ያንን ሳይንሱን በአግባቡ መርምረው ፈልገው አምጥተው ለእኛም ሊሰራ ይችላል ብለው ያን ማድረግ በመቻላቸው ይሄ ትልቅ commitment ይጠይቃል። ከፍተኛ ገቢ ያስገኝ ነበር። ስራቸውንም ጥለው ይህን ስራ መስራታቸውን በዚህ አጋጣሚ ይህን ሚዲያ ለሚከታተሉ ሰዎች መግለጽ እፈልጋለሁና ንጉሱ ትልቅ ነገር ነው የሰራችሁት። ትልቅ ስራ ነው የተሰራው። ተስፋ አለኝ በዚህ የተጀመረው ውይይት ወደፊት ወደ ተሻለ ውጤት ወስዶን ሀገራችን የተረጋጋ መንግስት፣ ዜጎች የሚከበሩበት ስርዓት እንፈጥራለን ብዬ አስባለሁና አሁን እነ ንጉሱ የጀመሩትን ሂደት በቀጣይ ሰፋ ባለ መንገድ መቀጠል ከቻልና ሀገራችን ያለችበትን ውስብስብ የፖለቲካ ችግር መፍትሄ ለማግኘት እንደ ጅምር አድርጌ እረዳዋለሁ ማለት ነው።
ስነ ስርዓት ያለው ውይይት፣ የረቀቀ methodology ውን የጠበቀ፣ ሂደቶቹን የስብሰባዎቹ ሂደት እንዳይንዛዙ በ workshop፣ በ group፣ በጥበብ የተሞላ ውይይት እንደነበረ ነው። እንግዲህ ለዚች ሀገር ለመጨነቅ ካለው ስጋት፣ ግጭት መንገድ እየፈለግን ነበር። በየትኛው መንገድ ብንሄድ ነው ይህንን አገር ወደ ሰላማዊ ዴሞክራሲያዊና ነጻነት፣ ሰዎች በነጻነት የሚኖሩባት፣ institution ኖች በደንብ ተቋቁሞ ዲሞክራሲያዊ ስርዓት ተገንብቶ የምንኖርበት ደረጃ ላይ ለመድረስ በየት መንገድ ብንሄድ ነው የሚል ነበር ሲፈለግ የነበረው። አራት መንገዶች ታዩ። ከአራቱ መንገዶች እንግዲህ ሶስቶቹ የተበላሹ ናቸው እና ጥሩም አይደሉም እና አራተኛው መንገድ ወደ ዲሞክራሲያዊ ስርዓት የሚወስደን በመነጋገር፣ በመወያየት፣ የችግሮችን መንስኤዎች እየፈለጉ identify እያደረጉ ተጨባጭና ትክክለኛ የሆነ መፍትሄ እያቀረቡ ምን አይነት መንግስት ለዚህ ሀገር ይሆናል፣ ምን አይነት ስርዓት፣ ምን አይነት ህብረተሰብ፣ መንግስት ብቻ አይደለም፣ ህብረተሰቡም ራሱ መለወጥ አለበት። ምን አይነት ህብረተሰብ ያስፈልገናል የምለው ላይ ለመድረስ እንግዲህ ሁሉም በትጋት፣ በፍላጎት፣ በሙሉ ልብ ሲወያይበት ሲነጋገርበት የነበረ ነው።
የሀገራችን የፖለቲካ ሁኔታ በከፍተኛ ሁኔታ ታሟል፣ ተበላሽቷል። ፖለቲካው ለማህበራዊ ቀውስ ምክንያት ሆኗል። በሚሊዮኖች ዜጎች የሚፈናቀሉበት፣ የሚገደሉበት፣ የሚሰደዱበት፣ የሀብትና የንብረት ዋስትና የሌላቸው አጠቃላይ failed state በሚባሉ ሀገሮች ባለ ሁኔታ ደረጃ ያለ ስርዓት አልበኝነት በከፍተኛ ሁኔታ የሰፈነበት ሁኔታ እንዳለ ይገባናል።
እኛ እንደ አብን ትንታኔያችን እሱ ነው። ሀገራችን በጣም አስቸጋሪ የሆነ መንታ መንገድ ላይ እንደቆመች፣ ይህ መንታ መንገድም ካልሰራን፣ የተሻለ ነገር እንዲመጣ ሁላችንም በኃላፊነት ስሜት መንቀሳቀስ ካልቻልና፣ ምናልባት በኋላ ሴናሪዮቹን ስትነጋገሩ ታነሱታላችሁ። ሌሎቹ መጥፎዎቹ ሁኔታዎች፣ መጥፎዎቹ ቢሆኖች ሊከሰቱ የሚችሉበት እድል አለና ከዚህ አንጻር አብን በዋነኝነት ለአማራ ሕዝብ መብት፣ ጥቅም፣ ፍላጎት የሚታገል ቢሆንም ለኢትዮጵያ ተረጋግታ እንዳገር መኖር፣ ኢትዮጵያውያን ሁሉም መብቶቻቸው ተከብሮላቸው የሚኖሩባት ሀገር እንድትሆን ማድረግ ከአማራ ጥቅምና ፍላጎት ጋር አብሮ መሄድ ነው ብለን እናስባለንና በተቻለን መጠን እንግዲህ የመጀመሪያውን ሴናሪዮ፣ ንጋት የሚባለው ሴናሪዮ በ2032፣ ምናልባት እኛ ያን ወቅት ወደ እነ አቶ ቀጀላ እድሜ እንደርስ ይሆናል፣ ወደ ጉልምስናውን አለፍ እንል ይሆናል። በዛ እድሜያችን ሁነን አገራችን የተረጋጋች፣ ልጆቻችን በብሔራቸው በማንነታቸው ማይጠቁበት እና እርስ በርሳቸው ተከባብረው አንዱ የአንዱን ቋንቋ፣ አንዱ የአንዱን ባህል፣ አንዱ የአንዱን ማንነት ተቀብሎ ግን ደግሞ ኢትዮጵያዊ ማንነታችንም እኩል ከብሔር ማንነታችን ጋር ተገቢውን ክብርና ድምቀት ተሰጥቶት የምንኖርባት አገር ሁና እንድታይ የሚጠበቅብንን ያክል እንሰራለን ማለት ነው። እንደ ፖለቲካ ፓርቲ መሪነቴ እንግዲህ ይህ ሴናሪዮ እንዲከሰት በ2032 ለኢትዮጵያ ብሩህ ተስፋ እንዲፈነጥቅላት፣ በኢኮኖሚ የተሻለ እድገት ውስጥ የገባች ሀገር እንድትሆን፣ ማህበራዊ እድገት የተከበረበት፣ የዜጎች ነፃነቶች፣ መብቶች አጠቃላይ በዝርዝር እዚያ ላይ ያሉ ነገሮች እንዲከሰቱ የፖለቲካ ፓርቲያችንም በከፍተኛ ሁኔታ ይሰራል።
ላለፉት 40 ዓመታት ሞከርነው። በማይታረቅ የሀሰት ትርክት ላይ ተመስርተን ያራመድነው የፖለቲካ ሂደት ከላይ ያየናቸውን ሶስት scenario ዎች እየመላለስን በታሪክ አጋጣሚ እየገባንባቸው እየወጣንባቸው ከአንዱ scenario ወደ አንዱ scenario እየገባን እየወጣን አዙሪት ውስጥ ነው የከተተን። ስለዚህ ያልሞከርነው መንገድ የሀሳብ ፖለቲካን ነው። ስለዚህ በሀሳብ ፖለቲካ መራመድ አለብን። ለዚህ ደግሞ የነበረው ጨቋኝ መዋቅርና ስርዓት መፈራረስና በአዲስ ስርዓት መተካት አለበት። በአዲስ ስርዓት መተካት አለበት። ለዚህ ደግሞ ሁሉም የፖለቲካ ኃይሎች ያሳተፈ elite bargaining ተካሂዶ አዲስ ስርዓት ሁሉንም ሕዝብ የሚያስማማ ስርዓት መገንባት አለበት።
ምንድን ነው ንጋት? ምንን አልፈን ነው ንጋት ላይ የምንደርሰው? የዛሬ ዓመት ኢትዮጵያ እውነትም ይነጋላታል?
በደንብ በጣም አመሰግናለሁ። በነገራችን ላይ አሁን ያለውን ሁኔታ እንደዚህ በሳይንሳዊ መንገድ በተተነተነም ባይሆን ያንዳንዱ የሚጨነቅ ሰው ዜጋ ብትጠይቀው እንደው ተስፋም አለ ስጋትም አለ ብሎ ይነግርሃል። አንድ እዚህ ላይ በደንብ መታወቅ ያለበት ማንም አቋም ይዞ የገባ የለም። Position፣ የፖለቲካ position የሚባል አለ አይደለ? ምንም ስህተትም ቢሆን የምትሞትበት እንደዚህ አይነት አይደለም። እንዴት ትሆናለች ኢትዮጵያ? አሁን በነገራችን ላይ ወደ ኋላ ስንሄድ በተወሰነ ጊዜ አሁን በጣም በተደጋጋሚ ደግሞ ወደ ኋላ ስንሄድ ነው እኔ እንደሚገባኝ አሁን ልዩነት የሚፈጠረው። ዛሬ እና ከዚህ ቀጥሎ ያለው ላይ ብዙ ልዩነት አላየሁም እና በጣም ጥሩም የተማርኩት ይሄ ነው። ስለ ወደፊቱ እንዴ በጣም ጠቃሚውም ልንሰራ በእጃችን ላይ ያለውም እሱ ነው። አሁን ሰው ለልጆቹ ቤት ያወርሳል፣ መኪና፣ ንብረት፣ ገንዘብ ያወርሳል። አገርን ያክል ነገር ለማውረስማ እንዴት እንትን አያደርግም? እንዴት ያለውን ሁሉ አይሰጥም? ስለዚህ በዛ መንፈስ ነው ሰው ክፍት የሆነው። የዛሬ 20 ዓመት አንዳንዶቻችን ልጅ ይኖረናል፣ አንዳንዶቻችን የልጅ ልጅ ይኖረናል። ምን አይነት ሀገር ነው የምንሰጣቸው? ይሄ በእውነት ሁሉንም ቁጭ አድርጎ የሚያነጋግር ነው እና እሱን ስናስብ ኢትዮጵያ ከ20 ዓመት በኋላ ንጋት ላይ ትደርሳለች። እንግዲህ እኩለ ቀን ላይ ትደርሳለች አላለም። እንደዚህ ወደ ማታ አካባቢ ይሆናልም አላለም። እንደዚህ ቀትር ላይ ይሆናል አላለም። ይነጋላታል። እውነት ለመናገር እዚህ ላይ በደንብ ምንድን ነው ምክንያታዊ ለመሆን ነው የሞከርነው። ስለዚህ በተቻለ መጠን ተጨባጩን ሁኔታ ያየ ፍጹም ከስሜትም የወጣ ቴክኒኩን በትክክል የተጠቀመ ትንበያ ነው። የንጋት ሴናሪዮ የኢትዮጵያ እድገት ደረጃ በደረጃ እውን የሚሆንበት ተስፋ ያዘለ ነው። የሙሉ ቀን ብርሃን አልሆነም። ነገር ግን የአዲሱ ቀን ወገግታ ጀምሯል። የአዲሱ ቀን ወገግታ ምንድነው? ይሄ dawn የሚባለው ማለት ነው።
Dawn የሚባለው
አዎ፣ ኢትዮጵያውያን ህጋዊና ተቋማዊ ማሻሻያዎችና የእርቅ ሂደቶችን አጠናክረው በመተግበር ወደ ዲሞክራሲ ስርዓት ግንባታው እያስቀጠሉ ነው። በሀገሪቱ ውስጥ በተለያየ ደረጃ ስር የሰደዱ ማህበራዊ ቅራኔዎች በጠረጴዛ ዙሪያ በሚደረጉ ውይይቶች እልባት ማግኘት ጀምረዋል። አላለቁም። እስቲ ከቅራኔ እና ከጥላቻ ይልቅ የይቅርታና እርቅ አስተሳሰቦች በማህበረሰቡ ዘንድ እንዲሁም በመደበኛና ማህበራዊ መገናኛዎች በየዕለቱ ተቀባይነታቸው እየጨመረ መጥቷል። የዲሞክራሲ ተቋማትና ኢኮኖሚው ደረጃ በደረጃ እየተገነቡ በጋራ ራዕይ ላይ የተመሰረተ አንድነት መፍጠር ላይ ይገኛሉ። አሁን በመፍጠር ላይ ይገኛሉ።
በመፍጠር ላይ ነው የሚገኙት፣ አልፈጠሩም።
አዎ፣ አሁን እዚህ ላይ በደንብ የታዩት እዛ እንደው discussion ኑ ላይ በጣም የወደድኩት ነገር ምንድን ነው? ከዛ የሚወጣ ነገር የሚነጋ ነገር ሲኖር ከጨለማ ነው የምንወጣው። ከጨለማ ለመውጣት ለምሳሌ ምጥ ላይ ናት ኢትዮጵያ ይልሃል አይደል? ዲሞክራሲን ለመውለድ ነው። እኛ እናቶቻችን እህቶቻችን ለመውለድ ምን ያክል እንደሚሰቃዩ እናውቃለን። ምጥ ላይ ሲሆኑ ማለት ነው። ዲሞክራሲን የሚያክል ነገር አገር የምታክል ይህን ያህል በ110 ሚሊዮን ያላት በተለያየ ማህበረሰብ በተለያየ ሃይማኖት ውስጥ ያሉ ዜጎች ያሏት ሀገር ዲሞክራሲን ስትወልድ እንዴት ልትጨነቅ እንደምትችል ማሰብ በጣም ቀላል ነው የሚሆነው። ስለዚህ በጣም ብዙ ስራ እንዳለብን እኛ አሁን ዝም ብሎ የሚመጣ አይደለም። ይሄ ብርሃን፣ ይሄ ወገግታ ወይም ይሄ ንጋት ዝም ብሎ ዝም ብሎ አይደለም የሚነጋው። ስለዚህ የሚጠበቅብን ነገር ደግሞ አለ እንዲነጋልን ማለት ነው። ይሄ ንጋት እንዲመጣ እንደውም በዛን ጊዜ የተነሱት በጣም በርካታ ነገሮች አንዱ በነገራችን ላይና ዋናው ለንግግር ክፍት መሆን ነው።